ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች ያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ ያልኩኝ ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ዛሬ እንግዲህ በጣም በሚያሳዝንና በተሰማኝ ነገር ላይ ሀሳቤን ለመስጠት ነው የመጣሁት። እውነት ለመናገር ይህ ወንድማችን በቪዲዮ ላይ በፎቶ እንደምታዩት የማያውቀው ሰው ይኖር ብዬ አላስብም። በጣም የህይወት ታሪኩን በብዙ ፈተናዎች ያለፈ፣ አሁንም ድረስ ወላጆቹን ፍለጋ ላይ ያለ፣ በጎዳና ላይ ያደገ፣ ብዙ ውጣ ውረዶችን ያሳለፈ ልጅ ነው። ስጦታው ቲዩብ እያላችሁ እየገባችሁ ማየት ትችላላችሁ። ስለሱ ታሪኮች ከሞላ ጎደል ማለት ነው። በሚያሳዝን ሁኔታ ይህን ሰሞን የተለያዩ ቪዲዮዎች እየተሰራጩ ይገኛሉ። እንግዲህ ራሱ ከለቀቀው live ላይ እየቆራረጡ ብዙዎች ተደራሽ ለብዙ ሰው እንዲሆን እያደረጉት ነው የሚገኙት እና የተሰማኝን ነገር ወይም ደግሞ እሱ የሆነበትን ነገር ትንሽ ሀሳብ ሰጥቼበት ለማለፍ ነው የመጣሁት ማለት ነው። በመጀመሪያ እንግዲህ ስጦታው ያው እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው። ሁሉንም የሚያደርገው እግዚአብሔር ነው። ወደ እግዚአብሔር ጸሎት አድርግ ነው ማለት የምፈልገው። ሰው ቢሄድ ሰው ይመጣል ነው የመጀመሪያው ምክሬ ማለት ነው። ሲቀጥል በነገራችን ላይ ብዙ ቻናሉ ላይ ገብቼ ለማየት ቪዲዮዎቹን ምንድን ነው comment ኦች ለማየት ሞክሬ ያለሁኝ እና ራሴም ደግሞ ከበፊት ከነበረው ቪዲዮዎችን ስከታተል live ላይ ብዙ ጊዜ ሲገጥመኝ ገብቼም ካየሁት ከታዘብኩትኝ ትንሽ ሀሳብ ሰጥቼበት ማለፍ ስለምፈልግ ነው። እና በመጀመሪያ እግዚአብሔር ነው ሁሉን አዋቂ። በእርግጥ ሰው ያስባል እግዚአብሔር ይፈጽማል ነው። ግን አወዳደቅ አላሳመረም እንግዲህ ስጦታው ማለት ነው። ያው እግዚአብሔር እንዳለ ሆኖ ግን ስጦታው ላይ ያየኋቸው ባህሪዎች ነበሩ ለእኔ ያልተመቹኝ። እንደውም በጣም በ comment ም ሀሳብ ሰጠው ነበረ ቪዲዮ ላይ በወቅቱ ማለት ነው። እና መስፈርቶቹ ትንሽ ከበድ ያሉ ነበሩ። ማለት የተማረች በቃ ብቻ ብዙ ነገሮችን የሆነ የመኮፈስ ባህሪ አይበት ነበረ እና በጣም ያናደደኝ ነበረ። ምርጫ መስፈርትህ ትክክል አይደለም እያልኩ እንደውም comment እጽፍለት ነበር live ሲገባው ማለት ነው። እና የሰው ልጅ ስለተማረ እውቀት አለው ማለት አይደለም። የተማሩትም ሆነው ያልተማሩት እንደገና ደግሞ comment ላይ በጣም ብዙ ለማየት ሞከርኩኝ እና እኔ ያልተማረች አግብተህ የሚልም አይቻለሁኝ ማለት ነው። የአረብ ሀገር ብር ይዘሽ ሄደሽም የሚል አይቻለሁ እና ብዙ ቪዲዮዎቹ ላይ ብዙ ሀሳቦችን አይቻለሁ፣ የተደበላለቁ ሀሳቦችን ማለት ነው። እና በነገራችን ላይ ሰው ተማረም አልተማረም ፈሪሃ እግዚአብሔር ነው ወሳኙ ነገር። ፈሪሃ እግዚአብሔር የሌላት የሌለው ከሆነ ትርጉም የለውም ማለት ነው። አሁን ላይ ደግሞ የቲክቶክ ትዳር ድሮ መላ የለውም የሚልም አይቻለሁ። ግን እውነት ለመናገር የሰው ልጅ በምንም ይገናኝ በምንም እግዚአብሔር ከባረከለት ቁም ነገር ደረጃ ይደርሳል ማለት ነው። አሁን ለምሳሌ እኔ በጣም ብዙ ማውቃቸው በፌስቡክ ተዋውቀው ዛሬ ላይ ተጋብተው ወልደው ከብደው ብዙ ነገሮችን ያሳለፉ አውቃለሁኝ። እንዲሁም ደግሞ ትዳራቸው ያልሰመረላቸው ያልቀጠሉም ደግሞ አውቃለሁ። እና የሰው ልጅ መገናኛው ብቻ ሳይሆን እግዚአብሔር ያንን ሕይወት ሲጀምሩ የተሻለ ለእናንተ ይሁን ብሎ የሰጣቸው ከሆነ ምንም የሚጎድለው ነገር ይኖራል ብዬ አላስብም ማለት ነው። እና በቲክቶክ ስላገኛት ነው መጀመሪያም በቃ ብቻ እኔ አይኖ ሆዋን ሳያት ራሱን ይቅርታ አድርጉልኝ ከመጀመሪያው ፊቴ ላይ ፍርሃት ነበር የሚነበበው። ለምን የቆሰለን ሰው የተጎዳን ሰው ብዙዎች ወደ ህይወቱ መልሰው የሚገቡት ለማቁሰል ነው፣ ብዙ ጊዜ ከገጠማችሁ ካያችሁ ማለት ነው። እና እውነት ለመናገር በጣም አዝኛለሁ በሆነው ነገር። ትዳር ሳይዝ የነበረውን ፎቶ እና ከያዘ በኋላ የነበረውን ፎቶ ብታዩት በጣም ነው የሚዘገንናችሁ። ማለት እስከዚህ ድረስ እንዴት በዚህ ልክ የሰው ልጅ ሊጎዳ ይችላል ትላላችሁ። እና በዛ ላይ ወንድ ልጅ ነው ውጪ ብሎ ያስወጣትም ወይ የሚልም አለና አንዳንድ ሰው ደግሞ እሰይ ደግ አረገች ማለት እንዴት ለወንድ ብቻ ሁሌ ከቤት ማባረር ማን ፈቀደለት? ከቤት ውጣልኝ ብላው እንግዲህ live ላይ ነው ወጥቶ ይሄን እንትን ያለው። እና አንደኛ እንግዲህ መሰረትህ መጀመሪያ ወደ ትዳር ስትገባ ፈሪሃ እግዚአብሔር ያላት እንደነገርኩ፣ ሁለተኛ ደግሞ ምን ጊዜ ማንኛችሁም ስትሆኑ ወደ ህይወታችሁ ሰው ሲመጣ ወደ ትዳርም ግቡ ወደ ምንም ግቡ እስኪ ፈጣሪያችሁን በጸሎት በመጠየቅ እንኳን ዝም ብሎ ዘው ተብሎ ገብቶበት ህይወት ቀርቶ በአሁኑ ሰዓት ስንት ፈጣሪያችንን ጠይቀን ስንት አድርገ ነው ብዙ ህይወቶች ዘላቂ አይሆኑም። እና ዝም ብላችሁ ያገኛችሁት ህይወት ላይ ዘውም አትበሉ። እንደገና ደግሞ በጸሎት ፈጣሪያችሁን ጠይቁ ነው። እንደገና ደግሞ መራጭ ምራጭ ላይ ይወድቃል የሚባል ነገር ነው። ትክክል ነው። ይሄ ተረት አይደለም፣ የኔ ቢጤው ማለት ነው። እና ሰውን በሰውነቱ በእርግጥ እኔ ብመርጥ ለእኔ ይገባሉ የማስበው መስፈርት ወይ ሀብት፣ ንብረት፣ መልክ አይደለም። የሁሉም ሰው እንደዛ ነው ማለት አይደለም። ግን ብዙ ጊዜ ካያችሁ የተሻለ ምርጫ የሚመርጥ አሁን እሱ ስጦታ ሲል የነበረው ጥሩ ገቢ ያላት፣ ስራ ያላት፣ እየተማረች እንደዚህ አይነት ነገር ነበር የሚለውና በጣም ያናድደኝ ነበር ይሄ መስፈርቱ። እንደውም comment ላይ አንዷ ምን ብላለች? በውስጥ መስመር ገብቼ ላግባህ። ይሄ በእርግጥ መዋረድ ነው። እኔ አይደለም እንደዚህ ወንድ ልጅ ግን ሆኖም የልጅቷ ሀሳብ ልቤን ስለነካኝ ነው ያመጣሁትና ላግባህ ብዬ ብጽፍለት አንቺ ያልተማርሽ መሀይብ ብሎ ቀለደብኝ ብላ comment ጽፋለች ማለት ነው። እና ሰው መናቅ ውጤቱ ይሄ ነው ማለት እኔ ልጁን መንቀፍ ፈልጌ ምናምን ታሪኩ እንትን የሚያሳዝን ታሪክ ስላለው ብቻ ሳይሆን የሰው ልጅ በሆነበት ነገርም ስህተቱን ሌላ እንዳይደግም ተነግሮት ማታለፍ ስላለበት ነው ይሄንን የምላችሁ። እና ስትመርጡ በፈጣሪያችሁ በሃይማኖታችሁ እናንተ ሊመስል የሚችል ሰው ብትመርጡ ጥሎ አይጥላችሁም ብዬ ነው የማስበው ማለት ነው። እና ደግሞ በጣም ቸኮለ እሱ። አንደኛ ወዲያው በጓደኝነት ተዋወቁ፣ ወዲያው ወዲያው ጋብቻ፣ ወዲያው በቃ የሆነ ፍጥንጥን ያለ ነገር ማለት ነው። እና እንደዚህ መሆን የለበትም ማለት ቢያንስ የተወሰነ ጊዜ ስለዛ ሰው ማንነት ማወቅ ተገቢ ነው ብዬ አስባለሁኝ። በእርግጥ የሰው ልጅ ጨው አይደለም ተቀምሶ አይታወቅም። እድሜያችሁ ሙሉ በትዳር አሳልፎ ራሱ የማይታወቅ ባህሪያቸው ይወጣል። የሰው ልጅ ሲባል ከባድ ነን፣ ግን ቢሆንም ደግሞ የተወሰነ መረጋጋቱ ቢኖር መልካም ነው። ለማንኛውም እንግዲህ ስጦታው አይዞ ይሄም ያልፋል። ሴት ቢሄድ ሴት ይመጣል፣ ወንድ ቢሄድ ወንድ ይመጣል። ምንም አይደለም እና ትናንት ያለፍከው ካለፍከው ህይወት ስለማይብስ ታግሰህ እለፍ ብዬ ነው መመክርህ። ለሁላችንም እግዚአብሔር አምላክ ለህይወቱ የሚያስብ የሚፈራውን ያድለን ይስጠን እላለሁኝ። በሌላ ቪዲዮ እስከምንገናኝ በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቪዲዮ ከተመቻችሁ በድጋሚ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን በ comment አስቀምጡ። መልካም ጊዜ ይሁንላችሁ። ቻው ቻው።